ወንድ ልጅ መሆንን ተፈጥሮ ትለግሳለች። ወንድነትን ግን ወንድ ልጅ ሆነህ ወደዚህ ምድር ከተገለጽክ በኋላ በኃላፊነት ተፈትነህ፣ በአስተሳሰብ በስለህ፣ የውዴታ ግዴታን ተወጥተህ የምታገኘው በግንባር ጥቁረት ችኩል መስመር ላብ፣ በክንዶች ብርታትና ጥንካሬ ጥበብ ተጽፎ፣ ባልሸነፍነት ባይ ልብና ባልደክም ባይ ጉልበት የሚጸድቅ ትልቅ ማዕረግ ነው። የወንድ ማዕረጉ ዙሪያው ላሉ ሰዎች ማድረጉ፣ ክብሩ ፍቅሩ፣ ያለ ሁሉ መደመጡ ጌጡ፣ ዝምታው መፈራቱ ሞገሱ፣ ያሰበው መፈጸሙ ደግሞ የአእምሮ ሰላም ነው። ከራስህ ጋር መሆን ያለበት ብቸኛው ሰው አንተ ራስህ ብቻ ነህ። ስለዚህ ዛሬ ራስህንና ማንነትህን መውደድ ጀምር። ከመጠን በላይ ማሰብ ነገሮችን ከማበላሸት፣ አዎንታዊ ክስተቶችን ከማሸሽ የዘለለ ፋይዳ የሌለው ከንቱ ስሜት ነው። ምናልባት ላይሆንልህ ይችላል። ምክንያቱም የእስካሁኑን አንተን አሁንም ነህ። ውስጥህ ላነሳቸው ጥያቄዎች ሁሉ መልስ እንዲሰጥ ከፈቀድክለት ከእውነታው የበለጠ ክፉ ገጠመኝ ጋር እንድትፋጠጥ ይጋብዛል። የወንድ ልጅ ድርጊት የሐሳቦች ምርጥ ተርጓሚዎች ናቸው። ሰዎች ከኋላ ስለሚሉ ነገር አትጨነቅ። በሕይወት ውስጥ ያሉ ስህተቶችን ከማስተካከል ይልቅ ሁል ጊዜ ስህተቶችን ደጋግመው ሊነግሩ ከሚፈልጉ ሰዎች ራቅ። አንዳንዴ የአንድ አፍታ ትዝታ እስኪሆን ድረስ የሕይወትህ ድንቅ ጊዜ እውነተኛ ዋጋ አታስተውለውም። ሁሌም በራስህ ደስተኛ ሁን። መኖርህን ለማረጋገጥ ሌላ ሰው እስኪነግርህ አትጠብቅ። የለውጥን መንገድ እንደ አንድ ደንብ፣ ለውጥን እንደ መብት ተቀበል። ነገሮች የተለዩ ሊሆኑ ይችላሉ ማለት የተሻለ ይሆናሉ ማለት አይደለም። ሕይወት ቀላል ወይም በጣም ከባድ አይደለችም። ከባድ የሚባሉ የሕይወት ገጠመኞች ፊት ለፊታችን በተጋረጡ ቁጥር የበለጠ ጠንካራና ደፋሮች እንሆናለን። የአንዳንድ ሰውን ማንነት የሚገልጹት ስህተቶቹ አይደሉም፣ ለስህተቶቹ ምላሽ የሚሰጥበት መንገድ እንጂ። ሰዎች አንተ እንደምታስበው አይሆኑልህም። ስለዚህ በፍጹም እምነትህን በማንም ላይ አታድርግ። ጠንክሮ መስራት ብቻውን ሁልጊዜ ለስኬት ዋስትና አይሆንም። ነገር ግን ስንፍና በእርግጠኝነት ውድቀትን ሙሉ በሙሉ ቀድሞ ያረጋግጣል። ከሌሎች ማረጋገጫዎችን በየጊዜው የምትፈልግ ከሆነ በፍጹም ደስተኛ አትሆንም።
ዘና ያለ ጊዜ ለማሳለፍ ብለው የጀመሩት ማንኛውም ነገር ውስጥህን መቆጣጠር ይጀምራል። ፍጹምነትን መፈለግ ከንቱ ነው። ለራስህ ያለ ግምት ለድርድር የማይቀርብ መሆን አለበት። ለሚቀንስ ነገርና ለተራ ሐሳብ አትስማማ። የምትታገሰውን ነገር በትዕግስት መርምር። በውሳኔ ትክክለኝነት እርግጠኛ መሆን አትችልም፣ ግን ሁሌም ውሳኔ ማድረግ አትርሳ። ምንም ጊዜ ካለመወሰን ወደ ኋላ መመለስና ማስተካከል የተሻለ ነው። የጥፋተኝነት ስሜት ሳይሰማህ እምቢ ማለትን ተማር። ጊዜንና ቅድሚያ የምሰጣቸውን ነገሮች ደህንነት ይጠብቃል። የሆነ ጀግና ውስጥህ እንዲመጣ ፍቀድለት። ከዛ አንተ ጋር ሲደርስ ዕድሜን እንደ አዲስ መቁጠር ጀምር። ዋጋህን ማየት የማይችልን ሰው በመራቅ አስተምረው። በሕይወት ስትኖር ለምትፈልገው ነገር መስራት አለብህ። እንዲደርሱ የማንፈልጋቸው ነገር ግን መቀበል ያለብን ነገሮች አሉ። ሕይወት በሙሉ በቅጽበት ሊለወጥ ይችላል። ስለዚህ ያለህን ነገር በቸልተኝነት አትውሰድ። ላለህ አመስጋኝ ሁን። የቻልከውን መልካም ነገር ሁሉ አድርግ። ውሳኔ በጠነከረ መጠን ወደ ግቦች መዳረሻ በፍጥነት ትደርሳለህ። ሰበብ ችግሮችህን አያስተካክልም። ለድርጊትህ ሙሉ ኃላፊነት ውሰድ። ስህተትን ተቀበልና በእነርሱ ላይ ከማሳበብ ይልቅ ከእነርሱ ተማር። ግንኙነትን ብቻ ሳይሆን አስተሳሰብህን ከሚያሰፉ ጋር ጓደኛ ሁን። በምትናደድበት ጊዜ ውሳኔ ከማድረግና ደስተኛ ስትሆን ቃል ከመግባት ተቆጠብ። መኖርህን አትፍራ። ሕይወት ዋጋ እንዳለው እመንና እምነትህ ዕድል ሆኖ እንደታየው ዕድል ይሰጥሃል። ቂም መያዝ የምትጠላቸውን ሰዎች በፍጹም አይጎዳም። ህልምህን ለማሳካት የምትሄድበትን መንገድ ዳገት የሚያደርገው አንድ ነገር ብቻ ነው፣ ውድቀትን መፍራት። ስሜት በራሱ መከራ ነው፣ ግልጽና ትክክለኛ ምስል እስካልፈጠርንለት ድረስ። የአንድን ሰው እውነት የሚናገረው ድርጊቱ እንጂ ንግግሩ አይደለም። እውነተኛ እድገት ማለት ሌሎችን ከመውቀስ ይልቅ ራስህን መመርመርና ማረም ስትጀምር ነው። ለሕይወትህ ተጠያቂ ስትሆን ቁጣህን መቆጣጠር ትጀምራለህ። አንድ ሰው ለምን አንድ ነገር እንደሚያደርግ ካልገባህ ድርጊታቸው የሚያስከትለውን መዘዝ ምንም ይሁን ምንም ተመልከት እና ከዚያ ከሚያስከትሏቸው መዘዞች ያገኘውን ነገር ተመልከት። ትልቁ አደጋ ምንም አይነት ነገር አለመሞከር ነው። ነገ በጭራሽ መጥቶ አያውቅም፣ አይመጣምም። ምክንያቱም ሁል ጊዜ ዛሬ ነው።
Save